ባለፈው አንድ ሳምንት ብቻ ከመረመርናቸው 9164 ሰዎች በበሽታው መያዛቸውን አረጋግጠናል። ከዚህም በላይ በሳምንት ውስጥ በአማካይ 737 የሚሆኑ ዜጎች በጽኑ ህሙማን ክፍል ውስጥ ሆነው አገልግሎት ሲሰጣቸው ወይም ሕክምና ሲያገኙ ቆይተዋል። ከዚህም ውስጥ 158 የሚሆኑ በአንድ ሳምንት ብቻ ህይወታቸውን በኮቪድ-19 ምክንያት አጥተዋል። በተጠቀሰው ሳምንት በአማካይ የበሽታው የመያዝ ምጣኔ 17.7% መሆኑን ያሳያል። ይሄም ከባለፈው ሳምንት ጋር ሲነጻጸር እጅግ ከፍተኛ መሆኑንና የበሽታው ስርጭት እየጨመረ መምጣቱን ያሳየናል። የሞት ምጣኔውም እንደ ሀገር ያለውን ስንመለከት 1.6% መሆኑን ያለን ሳምንታዊ መረጃ ያሳየናል። በማህበረሰቡ ዘንድ የሚታዩ የሚስተዋሉ የተሳሳቱ ግንዛቤዎችና አመለካከቶችን በማስወገድ የመከላከያ መንገዶችን በተገቢው መንገድ ተግባራዊ ማድረግ እና የኮቪድ-19 ክትባትን መውሰድ አማራጭ የሌለው ጉዳይ ነው። በተለይ የበሽታውን ለመከላከል የተቀመጡ መመሪያዎችን ያላገናዘቡ ስብሰባዎች፣ ስልጠናዎች፣ በተጨናነቁ መልኩ አገልግሎት የሚሰጡ ተቋማት ትራንስፖርትን ጨምሮ ከፍተኛ ቁጥር ያለው የህዝብ የሚሳተፍባቸው ሃይማኖታዊ፣ ህዝባዊ እና የአደባባይ በዓላት ላይ ርቀትን የመጠበቅ፣ ማስክ የማድረግ እና የእጅ ማጽጃ ሳኒታይዘር ወይም በሳሙናና በውሃ የእጅ ንጽህናን መጠበቅ እጅግ አስፈላጊም ከመሆኑም በላይ ግዴታ መሆኑን ሁሉም የማህበረሰብ ክፍል እንዲገነዘብ እንፈልጋለን።